ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ጥበብ የተሞላበት መንፈሳዊ መሪነት፣
ኑ ሰርታችሁ ብሉ በየሙያችሁ። ያለ ሙያ አይቻልም፣ ያለ ሙያ አይቻልም። ምክንያቱም በጎንዮሽ ስለተግባባሁት ዘመዴ ነው አይሰራም እዚህ ውስጥ። በዚህ ምክንያት የሰማይ አምላክ እንዴት ይታዘበን ስራው ሲበላሽበት?
የተቀናጀ አደረጃጀትና የአሰራር ስርዓት፣
የተለያዩ የቤተክርስቲያን ልጆች ሙያቸውን እውቀታቸውን እዚህ ላይ አበርክተዋል።
መንፈሳዊ ቅናት፣
ቤተክርስቲያን ሁሌ የምትታመመው ህመም፣ የሚጎላባት ጉድለቶች በእኛ በልጆቿ ምክንያት ብዙ ነገር እያየን ይቆጨን ነበር።
ነገን አሻግሮ የሚያሳይ ብሩህ ተስፋ፣
ከ400 በላይ ለሚሆኑ ኢትዮጵያውያን የስራ ዕድል የሚፈጥር፣
ደግሞም ፍጹም እምነት።
ሰማዕቷም እየረዳችን በጣም important የሆነ በቃ critical ቦታ ላይ ስንደርስ ያላሰብነው ደግሞ ሰው ሰማዕቷ ታመጣልና ከኛ ጋር ይሰራሉ።
እግዚአብሔር ረድኤት ግን በጣም ከምንለው በላይ የቅድስት አርሴማ ምልጃ ከምንለው በላይ ከምንናገረው በላይ ድንቅ ታምሯ እየተደረገልን ለዚህ በቅተናል።
አቅማችሁ በጣም ከፍተኛ ነው። አስፍታችሁ ሂዱበት።
ከያላችሁበት የዓለም ዳርቻ በሐሳባችሁ የአየር መንገድ ጉዟችሁን ወደ ይርጋለም ደብረ ታቦር ኢየሱስ ወደብረ መንክራት ቅድስት አርሴማ ቤተ ክርስቲያን አድርጋችሁ አብራችሁን ቆዩ። በቆይታችን የቅድስት ቤተ ክርስቲያንን ልዕልና ከፍ አድርጎ የሚያሳይ ለብዙዎች አርአያ የሚሆነውን የይርጋለም ደብረ ታቦር ኢየሱስ ወደብረ መንክራት ቅድስት አርሴማ ቤተ ክርስቲያን ያስገነባችውን የሳሙናና ፈሳሽ ሳሙና ፋብሪካ ከጅምሩ እስከ ፍጻሜው እናስቃኛችኋለን። በልማት የበለጸጉ ደግሞም በምጣኔ ሀብት ከራሳቸው አልፈው ለብዙዎች የተረፉ የግብፅ ገዳማትን ባህር ማዶ አሻግረን እያየን ግሩም ብለን ስንመለስ የእኛስ ሀገር ታሪካዊ ገዳማት፣ ታላላቅ አድባራት እጃቸውን ለልመና የሚዘረጉት እስከ መቼ? ቅድስት ቤተ ክርስቲያን ራሷ በጌጠኛ ቤትህ ልማት ይሁን ብላ አላስተማረችምን? የሚለው ጥያቄ ረፍት የነፈጋቸው መልአከ ሕይወት ቀሲስ እንዳሻው አብርሃ እንዲህ ይላሉ።
ግብጽ ኦርቶዶክስ ቤተክርስቲያን በፋብሪካ ደረጃ አልፋ company ኢንዱስትሪ ነው ያላት። በጣም ከፍተኛ ጥቅም ለቤተክርስቲያን እየሰጠች ነው በስራ። የኛስ ቤተክርስቲያን እንደኛ ቤተክርስቲያን እኮ ባለጸጋ አልነበረም። ስለዚህ ይሄንን የኛ እይታ የኛ አመለካከት በሚገባ ለቤተክርስቲያን በሚመቻት መልኩ ብንቆምላት ለሀገር የሚበቃ አላት፣ ለሀገር የሚበቃ ሀብት አላት። ልጆቿ ሀብቷ ናቸው።
በዚህም አላቆሙም። ይልቁንም ቅድስት ቤተ ክርስቲያን ከራሷ አልፋ ለብዙዎች የምትተርፍበትን ከመንፈሳዊ መሪነቷ በተጨማሪ በማኅበራዊና በምጣኔ ሀብት እንቅስቃሴዋ የነበራትን ጉልህ ሚና በማስቀጠል ዛሬንና ነገን አስተሳስሮ ወደፊት የሚመራ ሐሳባቸውን አቀዱ እንጂ።
ይህ ፋብሪካ የተመሰረተው በ2000 ሀሳቡ ማለት ነው በ2013 ዓመተ ምህረት ነሐሴ 24 የደብሩ አስተዳዳሪ መልአከ ሕይወት ቀሲስ እንደሻው አብርሃ ይህ ቦታ በአንድ ግለሰብ የቤተክርስቲያን አባት ወዳጅ በሆነ የተበረከተ ቦታ ነው። በኋላ ግን ይህ ቦታ በቤተክርስቲያኒቷ ስም በሊዝ የተወሰደ ነውና ከዛም በኋላ ይሄንን ነገር እንዴት አድርጌ እሰራዋለሁ ብለው ሲያማክሩን ቀጥታ እኔና እኔን የመሰሉ ወደ 8 ወንድሞች ጋራ በመሆን የሳሙና ፋብሪካ እዚህ ቦታ ላይ አስፈላጊ መሆኑን እንደ መልእክትም ስለተነገረን ያንን መሰረት አድርገን የአዋጭነት ጥናት እንዲጠና ነው ያደረግነው።
የጥናቱ መጀመሪያ ሀሳቡ ከቤተ ክርስቲያኑ አስተዳደር ነው የመጣው። ከዛ በኋላ ጥናቱን በ feasibility ጥናት ዝርዝር መጠናት ስላለበት እኔ የራሴ ድርጅት አለኝ፣ የአማካሪ ድርጅት የ feasibility ጥናቱን የሚያጠና፣ በዛ ነው ከመጀመሪያ ከቤተክርስቲያኑ አስተዳዳሪዎች ጋር የተገናኘ ነው። ስለዚህ በእኔ ድርጅት ውስጥ በኩል ነው ጥናቱ የተከናወነው። ዝርዝር የ feasibility ጥናት አከናውነናል። የ socio economic እና የ technical feasibility ጥናት ነው የተደረገው። Full fledged የሆነ feasibility ጥናት ተከናውኖ ወደ implementation እንዲሄድ ለባንክ ብድርም የሚያገለግል ለሁሉም purpose የሚሆን ጥናት መጀመሪያ ዝርዝር ተጠንቷል።
የአዋጭነቱ ጥናት ከተጠና በኋላ ይህንን ጥናት መሰረት በማድረግ ወደ ኢንቨስትመንት ቢሮ ነው የኢንቨስትመንት ፈቃድ ማውጣት ነበረብን። ይህንን ነው ያወጣነው። ከዛን አጠቃላይ ይህ ፋብሪካ ለመትከል እንግዲህ ብዙ የተለያዩ የቤተክርስቲያን ልጆች ሙያቸውን እውቀታቸውን እዚህ ላይ አበርክተዋል። ነገር ግን ለስራ ምቹ እንዲሆን system ዘርግተናል። ይህንን በተለይ የቴክኒክ ኮሚቴ በማዋቀር ወደ አምስት የሚደርሱ የቴክኒክ ኮሚቴዎችን አዋቅረን ስራው እንዲሰራ ሆኗል። ከነዚህም የቴክኒክ ኮሚቴዎች አንዱ የኮንስትራክሽን ንዑስ ኮሚቴ ነው። የኮንስትራክሽን ንዑስ ኮሚቴ ማለት አጠቃላይ የፋብሪካን ስታንዳርድ በጠበቀ ዲዛይን መስራት፣ quantity ማውጣት፣ ጨረታ ማጫረትና ግንባታውን የሚገነባ ተቋራጭን ፈልጎ አወዳድሮ እስከ ማቅረብ ድረስና በኋላም ደግሞ በ supervision ግንባታው በሚገነባበት ጊዜም የክትትል ስራ ተሰርቶ እንግዲህ እዚህ ደረጃ ላይ አድርሷል። የዚህ የኮንስትራክሽን ንዑስ ኮሚቴው። ቀጥሎ ደግሞ ጎን ለጎን ዘመኑ የ information technology ዘመን ስለሆነ ተመሳሳይ ነው ግንባታው ሲገነባ የ IT system ኡም አብሮ ነው የተደረገው። Website ሁሉ ሳይቀር develop ተደርጓል ማለት ነው። ሌላው ደግሞ ግንባታው ከተገነባ በኋላ ማሽኑን ለማምጣት ደግሞ የማሽን ንዑስ ኮሚቴ ተዋቅሮ
እኔ የማሽነሪ ንዑስ ኮሚቴን በመምራት ማሽነሪ መረጣ ላይ ከመረጣው ጀምሮ እስከ ያለውን ነገር ማሽነሪ ከመረጥን በኋላ የማሽነሪ ግዢ ክትትል አደረግን። ከዛ በኋላ ከልማት ባንክ ጋር ያለውን ግንኙነት፣ technical ያሉትን ግንኙነት በሙሉ እኛ ነበር ስንከታተል የነበረው። መጨረሻ ላይ ወደ implementation ኑ ሲመጣ ለተግባራዊ ለማድረግ የሚያስፈልጉ ከማሽነሪ በተጨማሪ የ raw material ግብአቶች፣ የሰው ኃይል፣ ሌሎችንም ደግሞ አጥንተን ያንን ነገር አድርጎ መጨረሻ ላይ የማሽነሪ ተከላውንና commissioning ኡን ክትትል በማድረግ እስከ ኦፕሬሽን ዛሬ እስኪመረቅ ድረስ ይህንን ስራ ነው ያከናወንነው።
ባልዋለችበት የምትታማዋን ቅድስት ቤተ ክርስቲያን አቅሟን ለማሳየት የነበራትንም ተደማጭነት ከፍ ለማድረግ የድርሻን መውጣት እንደሚገባ አይተናል ይላሉ መላከ ሕይወት ቀሲስ እንዳሻው አብርሃ።
በዚህ አይነት መልኩ እንድንሰራ እጅግ ሰለቸን ሳንልም እኛ እንድንሰራ ይሄ ምክንያቶች ናቸው። ቤተክርስቲያን ላይ ልንሰራ እንዲያስችል አንድም በመንግስት ደረጃ በክልሉ እንደው አንዳንድ ጊዜ በሃይማኖትም እንደው እቺ ቤተክርስቲያንን ከመሰላቸትም ምክንያቶች ከመፍጠር እንደው አንጓለው የሚጥሏት አይነት አስተሳሰቢዎች ነበሩ። ነገር ግን አሁን ላይ ባላት የልማታዊ ስራ ባላት በጎ አመለካከት እኛ ሌላውን ሌላውን ነከሌ እንዲህ ናቸው እንዲህ አይቻልም። እኛ ስራችንን ብቻ ነው ስራውን እየተከተልን በመሄዳችን እነዚህ ህብረተሰቦች ሁሉ ከጎናችን በሆኑ አሁን ከተማ አስተዳደሮች ምን እናድርግላችሁ፣ ምን እንስራችሁ፣ ምን እንደገፋችሁ እያሉ ሁሉ በሀሳብ እየረዱን። እንዲህ አይነት እሳቤ ብትይዝ ቤተክርስቲያን ፈተና ውስጥ ማትገባም ነበር። በተቻለ መጠን እኛ የመንፈስ ቅዱስን ብንከተል ጥሩ ነው ከሚል አንጻር ከችግር በእኔ በኩል ላውጣት፣ ሌላውን ትቼ ሌላው ቢከተል ጥሩ ነው፣ ደስ የሚል ነው። እግዚአብሔር ይረዳናል፣ ስኬታማ እንሆናለን። ቤተክርስቲያን ጠባቂዋ አይተኛም፣ አያንቀላፋም። ሁሌም በጎ ነገር አላት። ነገር ግን ብንችል በዚህ አይነት መልኩ ሁላችንም ብንጥር ከፍተኛ አገልግሎት መስጠት እንችላለን።
በዚህም ሂደት ውስጥ ምንም እንኳን ፈተናዎች ቢኖሩም ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው እንዳለ ሐዋርያው ቅዱስ ጳውሎስ መውጫ በሩን እያሰናዳላቸው የተጀመረው የሳሙናና ፈሳሽ ሳሙና ፋብሪካ ለፍጻሜ በቅቶ ተመርቋል።
እንኳን ደስ ያላችሁ፣ እንኳን ደስ ያለን።
የዚህ የሳሙና ፋብሪካ የመጀመሪያው process ኡ የሚጀምረው ከዚህ ነው። የመጀመሪያው እንትን የሚሆነው የዘይትና የ caustic እንትን ነው የምናቀላቅለው። ዘይቱ ከውጭ ውጭ ላይ ያለን ከቀለጠ በኋላ ወደዚህ ይመጣና ወደ ታንከሮች ውስጥ ይገባል። የ caustic soda ውንም ከዛ ካቀላቀልም በኋላ ሁለተኛ እንትን ውስጥ ይመጣል። እነዚህ ሶስቱ የማቀላቀያ ዋና ማቀላቀያ እንትኖቹ እነዚህ ናቸው። እያንዳንዳቸው 5,000 ኪሎ የመቀላቀል በአንድ batch 5,000 ኪሎ፣ በአጠቃላይ 15,000 ኪሎ በአንድ batch ያቀላቅላሉ። አንድ batch ለመስራት ቢያንስ 2 ሰዓት አካባቢ እንትን ያደርጋል። ያ ማለት በ2 ሰዓት ውስጥ ወደ 15,000 ኪሎ እናዘጋጃለን ማለት ነው። ይሄኛው raw material ኡ የሚዘጋጅበት ነው። ይሄ ከተዘጋጀ በኋላ ይሄ ማድረቂያ እንትኑ ነው። የማድረቂያ ይኖራል የተቀላቀለው በዚህ ነው የምንቀበለው። የመጀመሪያው raw material ኡ ይሄኛው በቃ ሳሙና እዚህ ጋር ነው የሚዘጋጀው። ይሄንን ሳሙና የተዘጋጀውን ነገር ከዛ በኋላ modify አድርጎ ማስቀጠል ነው። ከዛ ቀጥሎ ትልቁ ማሽናችን ይሄ ነው። እዛ ጋር ያቀላቀልናቸውን ነገሮች ቅርጽ ይዞ እንዲወጣ የሚያደርግልን ማሽን plodder ይባላል። ቅርጽ አስይዞ በቀላቀለው በኋላ በዚህ ቅርጽ አሁን ሳሙናው በቃ መመረት ጀመረ ማለት በቃ መውጣት ጀመረ። ልክ እዛ ጋር የቀላቀልናቸው በሙሉ በዚህ መልክ ይወጣሉ። ከዛ እዚህ ጋር adjust ነው የምናደርገው በምንፈልገው ቅርጽ በምንፈልገው size ይሄን adjust እያደረገ ራሱ እየቆረጠ እንዲሄድ ነው የሚያደርገው። የመጨረሻ ሂደቱ እዚህ ጋር ነው። የሳሙና ስናመርት በሀገር ውስጥም በትንም ስታንዳርዶች የወጡ ስታንዳርዶች አሉ። ያን ማሟላት ግዴታችን ነው ወደ ገበያው ለመሄድና ስለዚህ raw material ሲገባን test እናደርጋለን የ raw material ኡ ተገቢ መሆኑን። እንደገና ካመረትን በኋላ ደግሞ ያመረትነው ሳሙና composition ኑን፣ የውሃ መጠኑ የሚፈለጉ እንትኖች አሉና እነዚህ መሰረታዊ የሆኑ የላብራቶሪ መሳሪያዎችን already አሟልተናል። የሰው ኃይልም እንትን አድርገናል። ስለዚህ raw material ኡንም finish product ኡንም check አድርገን ከሀገሪቷ ስታንዳርድ አንጻር ማሟላቱን እናደርጋለን። በሀገሪቷ ስታንዳርድ አስገዳጅ ነው፣ የሳሙና እንትን የጥራት እንትን አስገዳጅ ነው እና ጥራቱን ጠብቆ ማምረት ግዴታ ስለሆነ ላብራቶሪውን የተሟላ እንትን አድርገናል።
ቅድስት ቤተ ክርስቲያን በሀገር ሁለንተናዊ እድገት የነበራትን ጉልህ ሚና ማሳያ፣ ለነገ ብርታትን የሰነቀ አበረታች ተሞክሮ።
በሀገራችን ከመንግስት በመቀጠል ከፍተኛ ቁጥር ላላቸው ኢትዮጵያውያን ወገኖቻችን የስራ ዕድል በመፍጠርም ቤተ ክርስቲያናችን ቀዳሚት ነች። ይህንን ታሪካዊ የቤተ ክርስቲያናችን ኃላፊነት በተገቢ ሁኔታ ለማስቀጠል የዚህ ፋብሪካ መመረቅና ስራ መጀመር ያለው ድርሻ ከፍተኛ ነው ብለን እናምናለን። ከ400 በላይ ለሚሆኑ ኢትዮጵያውያን የስራ ዕድል የሚፈጥር ዘመናዊ የሳሙናና detergent ፋብሪካ ግንባታ ስራ ተጠናቆ ለምረቃ በመብቃቱ ቤተ ክርስቲያናችን በታሪክ በሀገር ልማት ግንባታ ውስጥ ያላት ከፍተኛ አስተዋጽኦ ዛሬም መቀጠሉን የሚያረጋግጥ ነው።
ዛሬ የምንመርቀው የሳሙናና ዲተርጀንት ፋብሪካ ኢኮኖሚያችንን ከማሳደግ ባለፈ በዚህ ክልል ውስጥ ላሉ ቁጥራቸው ቀላል የማይባል ግለሰቦች የስራ ዕድል የሚፈጥር ስለሆነ ያለውና የስራ አጥነትን በመቅረፍ የራሱን ድርሻ የሚያበረክት አምራች ኢንዱስትሪ ነው። እንደ መንግስት ዘላቂ እድገትን የሚያመጡና ለዜጎች የስራ ዕድል የሚፈጥሩ ስራዎችን መደገፍ ኃላፊነትም ግዴታም ነው። ይህ አዲስ ኢንዱስትሪ በመንግስትና በኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ያለው ትብብር እጅግ ወደ ላቀ ደረጃ የሚያደርሰው የተመሰገነ ስራ ነው። የሳሙናና ዲተርጀንት ኢንዱስትሪ የዕለት ተዕለት ምርቶችን በማምረት ላይ ብቻ ሳይሆን የህብረተሰቡ ጤናና ንጽህና መሰረት መሆኑና ንጽህና ከመቼውም ጊዜ በበለጠ አስፈላጊ በሆነበት በዚህ ወቅት ይህ ፋብሪካ ለቁጥር የሚያታክቱ ሰዎች የህይወት ጥራትን ለማሻሻል አስተዋጽኦ ያደርጋል። በተለይ የሳሙናና ዲተርጀንት ምርቶች ከሌሎች መሰል ግብአትን ከሚጠቀሙ ኢንዱስትሪዎች ጋር በማስተሳሰር የኢንዱስትሪው የጥሬ ዕቃ አቅርቦት እንዳይቋረጥ የሚኒስቴር መስሪያ ቤታችን ከክልል ኢንዱስትሪ ሚኒስቴር ጋር ኢንዱስትሪ ቢሮ ጋር በመተባበር የምንሰራ ይሆናል። መሰል ስራዎች ከሚሰሩ የሃይማኖት ተቋማት ጋር እጅ ለእጅ ተያይዘን መስራታችን እንቀጥላለን። በአጠቃላይ በቀጣይ መንግስት ለዘርፉ እድገት የሚጠበቅበትን ኃላፊነት ለመወጣት በቁርጠኝነት ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እንደሚሰራ እያረጋገጥ ለዘርፉ የፖሊሲ ሀሳቦችን በማመንጨት ኢንዱስትሪዎች የበለጠ እሴት እንዲጨምሩ በማድረግ የኋልዮሽ ትስስር የሚያጎለብቱ ኢንዱስትሪዎች ላይ ኢንቨስትመንት እንዲሳቡ በማድረግ ተጨማሪ ጥናትና ምርምርን በማድረግ በሀገራችን የምትገኙ የሃይማኖት ተቋማት ዛሬ የተዋሕዶ ኦርቶዶክስ ቤተክርስቲያን የሰራችውን የኢንዱስትሪ አርአያነት እንድትከተሉ ጥሪ ማስተላለፍ እፈልጋለሁ።
በሰላም ውስጥ ካሉ በረከቶች አንዱ ኢንቨስትመንትና ልማት እድገት ነው። ይሄንን ልብ ያለው የይርጋለም ቅድስት አርሴማ ቤተክርስቲያን አመራር ከበላይ ኃላፊዎቻቸው ጋር በመመካከር በሲዳማ ክልል ባለበት አካባቢ በእጅጉ ኢንቨስት እያደረገ እንዳለ ተመልክተናል። በዚህም ታላቅ ደስታ ተሰምቶኛል። ከሚያስተዳድረው መንግስትና ሕዝብ ስም ምስጋናን ላቀርብላችሁ እወዳለሁ። ዛሬ ላይ የመረቅነው ፋብሪካ ትርጉሙ በጣም ብዙ ነው። ይሄ ፋብሪካ ለብዙዎች የስራ እድል የሚፈጥር፣ ድህነትን ለመቅረፍ የራሱ አስተዋጽኦ የሚያደርግ፣ እዛው እያለ ለመንግስትና ለመንግስታዊ አገልግሎትም በንግድ ስርዓት ውስጥ ገቢ የሚያስገባ፣ እንደዚሁም በውጤቱ ንጽህናን ለዜጎቻችን እንዲጎናጸፉት ምቹ ሁኔታ የሚፈጥር፣ ዋጋውና እሴቱ የተለለ መሆኑን ልብ ልንለው ይገባል። በዚህ ሂደት ይሄ ፋብሪካ በእኛ መካከል ሲቀመጥ ሲገነባልን እኛ የሲዳማ ክልል ነዋሪዎች በተለየ መልኩ የይርጋለም ከተማና አካባቢ ነዋሪዎች የመጣላችሁ ሲሳይ መሆኑን ልብ ብላችሁ ይህንን ፋብሪካ እንደራሳችሁ ንብረት ቆጥራችሁ የተለመደውን ድጋፍ፣ እንክብካቤ፣ ጥበቃ ማድረግ እንደሚጠበቅባችሁ አበክሬ ሊያሳስባችሁ እወዳለሁ። የፋብሪካው ባለቤቶችም ፋብሪካውን ተወዳዳሪ ለማድረግ አሁን የጀመራችሁትን ውጥን አስፍታችሁ በመቀጠል ምናልባትም በክልላችን ቁጥር አንድ የሳሙናና ዲተርጀንት ፋብሪካ ልታደርጉት የሚያስችል እምቅ አቅም በውስጣችሁ መኖሩንም ይመለከታለሁ። ቤተ ክርስቲያኒቷ ህንፃ እየገነባች መሆኗ እንደዚሁም ሆስፒታል እየሰራች መሆኗን እንደዚሁ ተመልክቻለሁ፣ ሰምቻለሁ።
በአጠቃላይ ከፋብሪካው ጀምሮ እስከ ህንፃ፣ እስከ ሆስፒታል እና ሌሎች ፈርጀ ብዙ ተቋማትን መገንባት የቻለችው አንዲት ቤተክርስቲያን ናት። እንደ ኦርቶዶክስ ቤተክርስቲያን የዚህ አይነት ስንት አቅምና እድሉ አላችሁ የሚል ጥያቄ የሚጭር ነው የሚሆነው። ያ ማለት ግን እስካሁን አልሰራችሁም ማለትም አይደለም። አቅማችሁ በጣም ከፍተኛ ነው። አስፍታችሁ ሂዱበት። ለነፍስ የሚሆነውን ሊቀ ጳጳሳቱ ያደርጋሉ፣ ለስጋ የሚሆነውም እናንተ ታዳብሉና እንደዚሁ ተስፋፋላችሁ የሚል እምነት አለኝ። ምናልባት የይርጋለም ቅድስት አርሴማ ቤተክርስቲያን በክልላችን ላለው ለኦርቶዶክስ ቤተክርስቲያን ለሐዋሳ ገብርኤልም ጭምር ምሳሌ ይሆናል ብዬ ወስዳለሁ። የገብርኤል ቤተክርስቲያናችን የያዘው ግቢ ስፋት ታውቃላችሁ። ከጀርባ ያለው ጫካ አስፋልት ዳር ነው ያለው። አሁን ዘመኑ የልማትና የብልጽግና ነው። የኮሪደር ልማቱን በዛው ልክ የሚሄድበት ነው። ከነቃችሁ መሬቱ የእናንተ ነው፣ አልሙበት። እኛ ግን ልናገለግላችሁ፣ የጠበበ ካለ ልናሰፋ፣ የቆሸሸ ካለ ልናጸዳ፣ የጠየቃችሁትን ሁሉ ልናስተናግድ በር ላይ ነን። አብረናችሁ እንሰራለን። በርቱ ማለት እፈልጋለሁ።
ሀገረ ስብከቱም ብፁዕ አባታችንም ይህንን ሀሳብ ደግፈውን እለት እለት እየረዱን በዚህ አይነት መልኩ ልማቶች እለት እለት ሲሰሩ የእግዚአብሔር ፈቃድ እያለበት ስለነበረ ስኬታማ እየሆነልን መጣ። እንደዚሁም ደግሞ በማህበረ ቅዱሳን በሚገርም ሁኔታ ማህበሩ ከጎናችን በመሆን በርቱ፣ ጠንክሩ፣ ስራችሁን ወደኋላ እንዳትሉ በሚል ያለፈውም አመት 200,000 ብር ነው አምጥቶ ለዚህ ግንባታ ስራችንን በማየት ማለት ነው በሚገባ ጠንቅቀው ውስጥ አሰራራችንን በማየታቸው ደስተኛ ሆነው እንደውም የኛ የማህበር አላማ በእናንተ እየተፈጸመ ስላለ እጅግ ደስተኞች ነን በርቱ በሚል 200,000 ብር አምና ላይ፣ ቀጥሎ አሁን በቀደም ደግሞ 60,000 ብር በርቱ ለዚህ እንኳን በቃችሁ እንኳን ለዚህ ደረሳችሁ በሚል 60,000 ብርም ሰጡ። በቃ እኛ ስናየው ሁሉም ሰው ሁሉም አይምሮ እዚህ ጋር ለቤተ ክርስቲያን የሚለውን ነገር በደንብ የተዘጋጀ ስሜት ስላላቸው የህዝቡም ስሜት የምእመናኑም ስሜት እጅግ አስደስቶን ስለተነሳሳን ስራችንንም በቁርጠኝነት እየሰራን ተገኝተናል። እግዚአብሔር ረድኤት ግን በጣም ከምንለው በላይ የቅድስት አርሴማ ምልጃ ከምንለው በላይ ከምንናገረው በላይ ድንቅ ታምሯ እየተደረገልን ለዚህ በቅተናል።
አሁን ባህር ማዶ መሄድ አይጠበቅብንም። ይልቁንም በሀገራችን ካሉ ስኬታማ አብያተ ክርስቲያናት መማር እንደሚገባ ብዙዎች ይመሰክራሉ።
ክርስቲያናችን ላይ ትልቅ አቅም እንዳለ በተለይ አሁን እንግዲህ ይሄ ከአዲስ አበባ ራቅ ያለ ቦታ ነው። የአባላቱም የምእመናኑ ቁጥር አነስተኛ የሆነ ነው። የገቢ ምንጩም አዲስ አበባ ላይ ካሉ ትልልቅ ሌሎች አድባራቶች ያነሰ ነው። ግን የተሻለ ስራ መስራት ችለዋል። ስለዚህ ሌሎች ትልልቅ አድባራት፣ ትልልቅ ገዳማት፣ ቤተክርስቲያናት በገቢ ያላቸው እንትኖች ወደዚህ መምጣት ቢችሉ፣ ምክንያቱም ለዚህ የኮፕቲክ ቤተክርስቲያን አንዱ ምሳሌ ነው። የግብጽ ቤተክርስቲያን ላይ ብዙ ስራዎች እንደሚሰሩ እናያለን፣ እናነባለን። በተለያየ ዘርፍ ማለት ነው። በግብርናውም፣ በኢንዱስትሪውም፣ በሕክምናውም፣ በሌላውም ዘርፍ ብዙ ስራ ሰርቷልና ያን ነገር ወደኛ ሀገር ማምጣት የሚል ምኞት አለ እና ስለዚህ ይሄ አንዱ ማሳያ ነው፣ እንደምንችል ማሳየታችን ነው። ስለዚህ አሁን ይሄ ቤተክርስቲያንም even አሁን ተጨማሪ ሆስፒታልም እየተሰራ ነው። ስለዚህ ተጨማሪ ማነቃቂያ ነው ለሌሎቹም ከህንፃ ገንብተን ከማከራየት በተጨማሪ እንደዚህ አይነት ነገሮች ውስጥ ምንገባ፣ ለግብርና የሚመች አካባቢ ያሉ እንትኖች የግብርና እንትኖችን ቢያስፋፉ፣ ከተማ ላይ ያሉ እንትኖች ኢንዱስትሪዎችን ቢያስፋፉ፣ የሕክምና እንትኖችን ቢያደርጉ፣ ሌሎችም ተጨማሪ የገቢ እንትኖችን ቢፈጠር ቤተክርስቲያን ከተረጅነት አልፎ ለሌሎችም አርአያ ሆኖ ዞሮ ዞሮ የኢትዮጵያ ኦርቶዶክስ ነች ሀገርን መሰረተች የሚባለው። ስለዚህ አሁንም አጽንታ ማቆየቷን ማሳያም ስለሚሆን በዛ መልኩ ብንሄድ የተሻለ ነው እና ይሄ እንደ አንድ ምሳሌ።
ልማትን በማልማት ቤተክርስቲያናችን በተለይ አሁን የቅድስት አርሴማ የመጀመሪያ ናት ለማለት አይደለም። ቤተክርስቲያናችን ጥንትም ቢሆን በኪነ ጥበቡ በስነ ጥበቡ ሁሉ በልማቱም ግንባር ቀደም ለሀገራችን ምሳሌ እንደሆነች የተለያዩ ድርሳናት ይመሰክራሉ። ነገር ግን እየተረሳ የመጣውን የዚህ የልማት ስራን የቅድስት አርሴማ የይርጋለም ቅድስት አርሴማ ቤተክርስቲያን ጀምረዋለች ማለት ነው። ስለዚህ አብያተ ክርስቲያናት የተለያየ ሀብት ያላቸው ገንዘብ ያላቸው እንደዚህ ግዙፍ ወደ ሆነው ወደ ኢንዱስትሪ መር ፕሮጀክት እየቀረጹ ከዚህ ልምድ መውሰድ ይችላሉ። አንደኛ ገንዘቡ ካለ ሙያው የቤተክርስቲያን ብዙ የቤተክርስቲያን ልጆች አሉ። እውቀታቸውን ጊዜያቸውን የሚሰጡ ማለት ነው። ስለዚህ አቅርቦ መጠቀም ያው የቤተ ክርስቲያኒቷ ድርሻ ይሆናል ማለት ነው። ታላላቅ ገዳማት አሉ እንደነተከዜ፣ አሁን ዝቋላ ላይም እየተሰራ ያሉ የልማት ስራዎች አሉና ይህንን ተሞክሮ ሌሎች አብያተ ክርስቲያናት ተቀብለው ቢያደርጉ እጅግ በጣም ጥሩ ይሆናል ብዬ አስባለሁ።
ቅዱስ።